አድማጮቻችን፣ የሬዲዮ መስመራችሁ ኤፍኤም አዲስ 97.1 መሰንበቻን እያደመጣችሁበት ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። ተወዳጁ የፊልምና የተከታታይ ድራማ ዳይሬክተር ከሰሞኑ ምን ገጠመው መሰንበቻ ይጠይቃል። በተከታታይ የቴሌቪዥን ድራማው በተለይ በዚህ ሰዓት እየተላለፈ በሚገኘው ብዙዎች የወደዱለትን ተከታታይ ድራማ direct በማድረግም produce በማድረግም ስሙን አኑሯል። ከዛ ቀደም ብሎ በፊልምና በተለያዩ የሙዚቃ ቪዲዮ ክሊፖች ላይም ጥሩ ዳይሬክተር ከሚባሉት መካከል ከቀዳሚዎቹ ተርታ ይመደባል። ሰው መሆን ነው ወይም ሶሚክ ማህበራዊ ትስስር ገጹን በተመለከተ በስሙ ብዙ እየተባለ ይገኛል። እንደነገረን ስለሆነው ይነግረናል። በመስመር ላይ ይገኛል። ሰላም፣ እንደምን አለህ ሶሚክ?
ሰላም ጤና ይስጥልኝ። እንዴት ናችሁ መሰንበቻዎች?
አለን ይመስገን፣ ደስ ብሎኛል ስላገኘውህ። በተለይ አደይ ተከታታይ ድራማ በጣም እየታየ ብዙ ሰዎችን ቀልብም ስቧል። አደይ እንዴት ነው? በተለይ መስከረም የአደይ ወር ነው እና የአደይ አበባ ብዙም ፍካት ያለበት፣ አጠቃላይ ከአደይ ድራማ ጋር በተገናኘ ያለው ነገር፣ የተሰጡ ያሉ ሀሳቦችን ብትነግረን ደስ ይለናል። እንዴት አገኛችሁት?
አደይ በጣም ጥሩ ነው። አሁን ያው እንዳልከው ከወቅቱም ጋር ተያይዞ ሰውም ወዶታል፣ ደስ ብሎናል በሱም።
መግቢያ ላይ እንዳልኩት ፊልሞችን direct አድርገሃል፣ የሙዚቃ ቪዲዮዎችንም ሰርተሃል። ይሄ በሳምንት እንግዲህ 5 ቀን የሚታይ ተከታታይ ድራማን መስራት ፈተና እንዳለው ገምታለሁኝ፣ ግልጽም ነው። ሂደቱንና ደግሞ ያገኛችሁትን ልምድ ብትነግረን ደስ ይለናል። ሀገራችን አዲስ ይመስለኛል።
እንግዲህ ያው ተከታታይ ድራማ ብቻ ሳይሆን አደይ ቴሌኖቬላ የሚባል genre ውስጥ ወይም ዘውግ ውስጥ የሚያርፍ ስራ ነው። ቴሌኖቬላ ደግሞ እንደምታየው በጣም prime time ላይ ወይም ደግሞ ይሄ በጣም ሰው ያየዋል የሚባለው time ላይ፣ ጊዜ ላይ የሚታይ በየቀኑ የሚተላለፍ ድራማ ነው። ስለዚህ በየቀኑ በሳምንት 5 ቀን የሚታይ ድራማ መስራት ቀላል አይደለም። እዛ ላይ እረፍት የለውም። So ትግል አለው። ደግሞ የመጀመሪያዎቹ ነን እኛ በሳምንት 5 ቀን የሚታይ ድራማ ስንሰራ ልምዱም አልነበረንም። ከመጀመሪያው ጀምሮ በጣም ከፍተኛ ትግል ነበረው። ቀላል የሚባል ነገር አልነበረም። በኋላ ላይ የለመድነው እየለመድነው መጣን። አሁን በጣም ቀላል ነው ለኛ። ግን ያው process ኡ እንዲህ እንደሚታየው ተሰርቶ ሲወጣ እንደሚታየው አይደለም። በጣም ከባድና አስቸጋሪ ነው።
መልካም። ከሰሞኑ የአደይ ተከታታይ ድራማ ዳይሬክተርና ፕሮዲሰሩ ሰው መሆን ላይ ይፋዊ የፌስቡክ ገጹን በተመለከተ ያጋጠመው ነገር እንዳለ ሲነገር ሰማሁኝ እና እንደው ምንድን ነው ከፌስቡክህ ጋር በተገናኘ የገጠመህ ነገር?
ምንድነው የተፈጠረው? የፌስቡክ account ኤን ብዙ ጊዜ አጠፋለሁ። በተለይ ስራ ላይ ስሆን deactivate አድርገውና ከዛ ስራዬን ስጨርስ ወይም ደግሞ አንዳንድ የማስተላልፈው መልእክት ሲኖር casting ሊሆን ይችላል ወይም promote የማደርገው ነገር ሊሆን ይችላል። ያኔ ከፍተዋለሁ። ባጠፋሁበት ጊዜ የተከፈተ አንድ account አለ። በተለይ አንድ በቃ በትክክል በእኔ ስም የተከፈተ እኔ የምጽፈውን ነገር ነው ኮፒ እያደረገ የሚያመጣው። በተለይ ከኢንስታግራም ላይ so በ casting ይሰራል። በትክክል ያስታውቃል አንድ ሰው ቁጭ ብሎ ስራዬ ብሎ የሚያደርገው ነገር እንደሆነ። እና አብዛኛው በጣም የሚያስፈራው casting የሚሰሩበት መንገድ ነው። So በደንብ ማስታወቂያ ያወጣሉ ምናምን። የሚያውቁኝ አንዳንድ ሰዎች ይደውሉና የት ነው እንምጣ ይላሉ። የት ነው የምትመጡት? አይ እንደዚህ casting ጠርታ፣ እኔ አልጠራሁም፣ የኔ አይደለም። So እየወጣሁ መናገር ጀመርኩ። ይሄ ነገር የኔ አይደለም፣ ይሄ ነገር ከኔ ጋር የሚገናኝ ነገር የለውም እያልኩ። So these days በጣም እየበዛ መጣ። ጭራሽ ወደ ምን አይነት ነገር ሄደ፣ ፎቶ ላኩ ማለት አይነት አለ አይደል? ይሄ በዋና ልብስ ብቻ ምናምን የሚል አይነት። So አንዳንድ ልጆች የሚያውቁኝ ልጆች እየደወሉ check ያደርጉኛል። ማለት እንዴት እንደዚህ ይጠይቀናል አይነት ነገር። So እኔ እንዳልሆንኩ ነግራቸዋለሁ። ተመልሰው ይሄዱና block ያደርጉታል ወይም unfollow ያደርጉታል ልጁን ወይ ልጅቷን አላውቅም።
ምናልባት ሶሚክ በሙያህ ዙሪያ ያሉ ጉዳዮችን እያነሱ ገጹን እየተጠቀሙበት ነው እንዳልከውና ይፋዊ የራስህ ትክክለኛ ገጽ ቢኖርህም ለሚመለከተው ሪፖርት ማድረግ ወይም ደግሞ ማሳወቅ ላይ የሰራችሁት ነገር አለ ወይ? ስምህንም የሚያጠፋ ነው፣ ወንጀልም ስለሆነ ተግባሩ።
በጣም ከባድ ነው ነገሩ። በተለይ ከ casting ጋር ሲያያዝ እንግዲህ በጣም ብዙ ልጆች አሉ passionately ትወናን መስራት የሚፈልጉ፣ እድሉን አጥተው በየቀኑ ከዲሬክተሮችን የሚለምኑ፣ መስራት የሚፈልጉ ልጆች እና በእነዚህ ልጆች ህልም ላይ መቀለድ ነው የሚሆነው። በጣም ጭካኔ ነው ብዬ ነው የማስበው። የእኔ ትክክለኛ page ወደ 13,000 ምናምን follower ያለው page ነው። ሪፖርት አድርጌያለሁ። እኔም ጓደኞቼም አንዳንድ ደግሞ እዛው ፌስቡክም ላይ ያሉ ልጆች ሪፖርት አድርገዋል። ግን ምንም ነገር እስካሁን አላረገ። I don't know ምን ማድረግ እንዳለብኝ ስለማላቅ ነው። ግን seriously ይዘዋለሁ ጉዳዩንም፣ ዝም ብሎ መተው እንደሌለብኝ ይሰማኛል። Because ቀላል አይደለም እያደረጉ ያሉት ነገር።
እንደው ግን በዚህ አጋጣሚ ያው ብዙ የትወና ፍላጎት ያላቸው ልጆች ይኖራሉና ምን ትላቸዋለህ?
ምንድነው፣ አንድ በጣም ብዙ ሰው በተለይ casting ላይ ብዙ ፍላጎት ያላቸው ልጆች ስላሉ ማ ምን አይነት ስራ እየሰራ እንደሆነ፣ ማ ምን እያደረገ እንደሆነ አያውቁም። አንዳንዶቹ ብር ያስከፍላሉ። አንዳንዶቹ ደግሞ ፎቶ ላኩ፣ እንደዚህ አይነት ፎቶ ላኩ ይላሉ። ትንሽ እንደዚህ የሆነ ገለጥ ያለ ፎቶ ምናምን እንደዚህ እንደዚህ የሚሉ ሰዎች አሉ እና በጣም ጥንቃቄ ያስፈልጋል። ትክክለኛ ሰው መሆኑን እንግዲህ audition ወይም ለተዋናይ ምልመላ ብዙ ሰው ይጠራል። እኔ ከአዳዲስ ሰው ጋር መስራት ስለምወድ እንደዛ አደርጋለሁ። ምሳሌ አሁን አደይ ላይ የምታያቸውን ብዙዎቹ ልጆች በ audition ነው የመጡት። So እሱን እንደዚህ አይነት opportunity ለማግኘት የሚተጉ ልጆች ስላሉ እንደው እንዳይሸወዱ፣ ወዳልተፈለገ ነገር እንዳይወስዷቸው ምናምን ያሰጋል እና መጠንቀቅ አለባቸው ብዬ አምናለሁ። በተረፈ መጠየቅ ግን በአካል ለማግኘት መሞከር፣ በተለይ ስልክ ለማግኘት መሞከር።
አደይ ተከታታይ ድራማ እየታየ ነው። አሁን ምን ደረጃ ላይ ነው? ከዛ ባለፈ እንደው ምን አዳዲስ ነገር አለ?
እሺ፣ በጣም አመሰግናለሁ። ያው አደይ አሁን season 2 ላይ ደርሷል። ይሄ በአቦል ዱካ ነው ምልክ። በዋናው ቻናል ደግሞ በአቦል ቲቪ season 6 ላይ ነው ያለ ነው። ጀምረናል season 6ን መቅረጽ። So አደይ እንደዚህ ይቀጥላል። አሁንም መልካም ጊዜ ይሁንላችሁ ለሁላችሁም። ስለጋበዛችሁኝም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ጥሩ፣ በጣም እናመሰግናለን። እኛም መሰንበቻ ይቀጥላል። አብራችሁ